እንዴት ናችሁ? እግዚአብሔር ይመስገን። እንደገና ተገናኘን። ደስ የሚል ዜና ልንገራችሁ። የእመቤታችን የቅድስት ድንግል ማርያም የኖረችበት ቤት አመጣችን በፈቃዷ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እመቤቴ የኔ ንግስት በፈቃድሽ አመጣሽን። እኔን ማመን ያቃተኝ።
¿Cómo no sale el árbol así?
የእመቤታችን ቅድስት ድንግል ማርያም የኖረችበት ቤት፣ ክብር ለመድኃኔዓለም። ኤፌሰስ ከመጡ በኋላ ከቅዱስ ዮሐንስ ጋር የኖሩት እዚህ ነው። ይሄ በታሪክ እንደሚናገረው የውሃ መያዣቸው ነው ይባላል። አዎ፣ water cistern ከዚህ ነበረ። ከዚህ ጉድጓድ ውሃ ነበር ውሃ የቀዳች እናቴ፣ የአምላክ እናት ምስጋና ይድረስሽ። ፍቅርሽ በልባችን ይደር ሁሌ። እንዴት ደስ የሚል ስሜት እንደሚሰማ ልነግራችሁ አልችልም። አሁን ወደ ውስጥ ይዣችሁ ልሂድ። አልቅሽ አልቅሽ አለኝ እመቤቴ። እንዴት መንፈስ እንደሚያድስ ልነግራችሁ አልችልም።
Pero ahorita que de vuelta.
ክብር ለእመቤታችን።
Porque en la casa nada más es la casita y así.
ተመስገን ተመስገን። የረገጥሽውን መሬት ረገጥኩኝ። እኔ እኮ ማመን አቃተኝ። እናቴ ድንግል ማርያም። ወላዲተ አምላክ፣ ክርስቲያን የሆነ ሁሉ ሊያየው የሚገባ። እንዴት ሰላም እንደሚሰማችሁ ልነግራችሁ አልችልም። እንደዚህ ተደብቃ የኖረችበት ቤት ከጌታ መከራ ሞት በኋላ ወደ ኋላ ሄዳችሁ አስቧት፣ እንዴት እንደተሰቃየች፣ እንዴት እንዳዘነች ቃላት እንኳን አይገልጸውም። ውስጥ ሰልፍ አለ። እንደገና መቅረጽ አይቻልም መኖሪያ ቤቷ።
Es una fuente, es una llave, digamos, agua bendita, porque es agua de un lugar sagrado.
ይህች ነች ቤቷ።
ወላዲተ አምላክ።
Había muchas arriba.
እናቴ።
Ah, ¿van a agarrar agua?
እዚያ በቃች።
Normalmente no es agua bendita, fuente, pero es agua de la Virgen María.
አስባችሁታል? ወደዛ ዘመን ተመልሳችሁ እንዴት እንደኖረች አስቡት። የአምላክ እናት የኔ ትሁት፣ ከሷ በላይ ትሁት የለም። እንግዲህ ውዶቼ ወዳጆች ውስጧ መቅረጽ አይቻልም። በጣም ትንሽ ነች ናት፣ በጣም የምታንስ የትህትና እመቤት፣ የፍቅር እመቤት፣ ዘመኗን ረጅም ዓመት 15 ዓመት ከቅዱስ ዮሐንስ ጋር የኖረችበት ቤት ይቺ ነች። እኛ ዛሬ luxury እንፈልጋለን። ትልቅ ቤት፣ ቤት ካልገዛን የሰው ቤት መቀማት በኃጢአት። እሷን ስታስቧት ትህትናዋ በጣም ነው የሚደንቃችሁ። ውስጡን ባሳያችሁ ደስ ይለኝ ነበር። ግቢው ራሱ እንዴት ሰላም እንዳለው ልነግራችሁ አልችልም። እግዚአብሔር ታላቅ ነው ይሄን ያደረገ። እግዚአብሔር ታላቅ ነው ይሄን ያደረገ። ግቢዋ ሰላሟ፣ እኔ የእመቤታችን ቤተ ክርስቲያን በሄድኩበት ሁሉ ነው ሰላም የሚሰማኝ። የእኛን አይመስልም። አዎ እዚህ ነው። ጸበሏ ደግሞ ወደ ታች ነው። እስቲ ጸበሏን ደግሞ እንጠጣ። ይሄ የጸበሏ ቦታ ነው። አንድም ደግሞ ሰው ወደዛ ጋር አሳያቸዋለሁ ስቀርብ።
Y nos van a dejar llevar eso.
ጸበሏ ነው። መጠጣት ትችላላችሁ ቀድታችሁ። እግዚአብሔር ይመስገን። አሳያችኋለሁ። ቀሪውን ደግሞ እኔም ልጠጣና
¿De qué? ¿Para el agua? ¿Para el agua?
10 pesos.
Ahorita me estaba acordando de no me
Voy por la botella mientras, ahorita vengo. Sí, va a que se vaya, ¿verdad?
ጠጣ ጠጣ በደንብ።
Los cuatro los dejé a la vista.
Otro más.
De ladito.
Como abriendo la boca.
Ah, mira.
Sí, ahí va. Una, dos.
ክደነው ጸበላችንን ያዝን። በጣም ጸበሏን እንደዚህ ተናለ። እግዚአብሔር ይመስገን። ይሄ የምታዩት እንዳለ በወረቀት በጨርቅ በምን ሰው ምኞቱን፣ ጸሎቱን፣ ስዕለቱን ይጽፍና እንደዚህ በግድግዳ ላይ ያንጠለጥለዋል ማለት ነው። በእምነት እመቤታችን ታከናውንልን ሲል ማለት ነው። እና በጣም ደስ ይላል። እመብርሃን ሁላችንንም ጸሎት ትስማን፣ ይቆየን። ይሄ ግቢው በጣም ደስ ይላል። መብራን እንግዲህ ይሄን ይመስላል ወዳጆቼ። በረከቷ አይደርብን፣ ከበረከቷ ያሳትፈን፣ ፍቅሯ በሁላችን ላይ ይደርብን። በጣም ነው ደስ ያለኝ። እግዚአብሔር ይመስገን። የዘመናት ህልሜ ተሳካልኝ። ሁላችንንም እመብርሃን ታስበን እንዴት ደስ እንደሚል። እንደውም ቱርክ ስትመጡ አንደኛ እሷ ጋር ብትመጡ ብዬ እመክራለሁኝ። እሷ የማትፈታው ችግር የለም። በጣም ነው ደስ የሚለው፣ መንፈስን የሚያድስ። እንኳን እናት ሆነችን፣ እንኳን እግዚአብሔር እሷን ሰጠን። የምድር ዘር ሁሉ ይተርፍ ዘንድ እንኳን እሷን ተስፋ አድርጎ ሰጠን።
¿Dónde está?
በጣም ደስ የሚል ቀን፣ እግዚአብሔር ይመስገን።
Pero no te tomaste con ella.
እንዴት ደስ እንደሚል በእናታችሁ ጠገብኳትም መሄዱን አልፈልግም።
Kiedy wchodzimy dalej, zobaczymy tak zwane czarne.
እግዚአብሔር ይመስገን። የግቢው ሰላም ጸጥታ ወደር የለውም። ተመልከቱ እመቤታችን ቅድስት ድንግል ማርያም። እስቲ ገብቼ ባየው በጣም ደስ ይለኛል። እግዚአብሔር ቤተሰቦች ክርስቲያኖች ሁላችሁ እመብርሃን ከበረከቷ እኛን እንዳሳተፈችን እናንተንም ታሳትፍልን። በጣም ደስ ብሎኛል። እግዚአብሔር የፍቅር አምላክ ፍቅሩ አይደርብን። አሜን። ደህና ሁኑልኝ።